قلت اني اسوي لي
انا ما قلت لك ابي قهوة، قلت لك ابي عصير.
لا، انت قلتي ابي قهوة.
شوفي، انت مو اول مرة تسوين معي الموضوع هذا، ليش تحبين تعانديني؟
انت قلتي مدام.
انا ما قلت لك لا تعانديني، مو اول مرة تسوين معي الموضوع هذا. اذا بتمسخينها شو لا تسوي روحك مسكينه، عارف حركات شاي، تفهمين ولا لا؟ تفهمين ولا لا؟ قومي شيلي الصينية، روحي جيبي لي عصير، لا تستعبطين لي المرة الجاية.
ما تفهمين انتي؟ ما في مخ، ما في مخ. كم مرة أقول لك لا تحطين في أغراضنا وكيسانا أكل بابا.
معلش ماما، أنا شوي نظف كله بعدين.
وش تنظفين؟ ترى أنا أقرف، تفهمين ولا لا؟ أقرف، المخ هذا متى بيفهم؟ لا عاد تحطين كيسان.
Okay يا ماما، زين ماما.
هذا شفتي هذا الحين ما عدني بشاربته مرة ثانية. هذا كاس لبابا، أنا ما عدني بشاربه بالكاس ذا، كل شوي أروح للسوق وأشتري. قسما بالله إن شفتك تحطين الأغراض مرة ثانية هذه لأبوي.
ها؟
እናታችን ከየት ነው ወዴት ነው እየሄዱ ያሉት?
ወደ ደሴ።
ደሴ። ከየት ነው የመጡት?
መርሳ። መርሳ ገጠር ተሰደት ነው። አሁን ገንዘባችን ወደበ አበቃ መንገድ ገባ።
እኔን
አይዟችሁ እሺ።
እኔን ወገኔ አይዟችሁ እናታችን። አቤት። ስጧቸው እዚህ ጋር። እያያችሁት እንዳላችሁ እኛ መከላከያ ሰራዊታችንን እንደው አግኝተን ለመውጣት ነበረ። ህዝቡ ግን ቤቱንም ቀዩንም እየጣለ እየወጣ ነው ያለው። ያሳዝናል። ህጻናቶች፣ አዛውንቶች በእንደዚህ አይነት ሁኔታ ሆኖ ማየት ያማል፣ ያማል።
እዛ ገብተዋል። ገብተው ማህበረሰቡን ኪሱን እየበረበሩ ብር ያወጣሉ። 5 ብር ራሱ አይቀራቸውም ይዘው ሲሄዱ ማለት ነው። አዎ፣ ሲደመር ሽሮ በርበሬ ይቀማሉ። የተማሰው ሁሉ እየፈተሹ እየማሱ እያወጡ ንብረታቸውን እየወሰዱ አርሶ አደሩን የገደሏቸው አሉ። እኔ ሶስት ወንድሞችን ገለዋቸው ማለት ነው። አጥንታቸውን የቀበርነው ሰብስበን ጅብ አስበልተዋቸው። አሁንም ያለውን ማህበረሰብ መንግስት ሊደርስለት ይገባል። ይህንን ነው የምለው። ድረሱላቸው። የመንግስት ያለ ህጻናት እየተደፈረ ነው። ህጻናት በበሽታ እየተሰቃዩ ነው። በስኳር በምናምን በሽተኛ መድኃኒት የለም። መድኃኒት ቤት ተዘርፎ ሄዷል። ትምህርት ቤት ሁሉ ወድሟል። ተቋማት የተባለ ወድሟል በሙሉ። ስለዚህ መንግስት ቶሎ ብሎ ሊደርስላቸው ይገባል ላሉት ማህበረሰብ።
አይዟችሁ፣ ፈጣሪ ይቅደምላችሁ። አይዟችሁ
ወይ።
እንግዲህ ተመልካቾች በመላው ዓለም የምትከታተሉ በሙሉ እንግዲህ መጨረሻው ቀጠናው ላይ ነው ያለነው። ድምጽ ይሰማል። የመጨረሻው ቀጠናው ነው ያለነው። እነዚህ ወገኖቻችን መንገድ ላይ ያገኘናቸው። ጦርነቱ ከዚህ በኋላ ሰው አያልፍም። ከመርሳ ነው የመጡት። እንግዲህ አግኝተናቸው የተወሰነ ብስኩት ሰጥተናቸዋል። መንገዳቸው ላይ እንዲቀራ እንዲሉ። በጣም የሚያሳዝን ነገር ነው። ሰው እየተፈናቀለ ነው። የመከላከያ ሰራዊታችንም እንግዲህ ስራውን እየሰራ ነው የሚገኘው። አባታችንም እህቶቻችንም እንደምታዩቸው ከመርሳ ማለት ነው። እዛ እንግዲህ መደፈር አለ። አሁንም ሊጥ ይሰርቃሉ።
ካምፕ የሚገኙ ከተለያዩ ቦታ ተፈናቅለው እዚህ ቦታ ላይ የሚገኙ ተፈናቃዮች ጋር ነው የምንገኘው። እዚህ ቦታ የተገኘ ነው ከዚህ ቀደም ብሶታቸውን ህመማቸውን ለህዝብ እንድናደርስ ጠርተውን ያንንም ብሶታቸውን ህመማቸውን ለህዝብ አድርሰን ነበረ። ያንን በማስመልከት በደማምና ኩበር የኢትዮጵያውያን community ይህንን ነገር በማስተባበር በዛሬው ዕለት እዚህ ቦታ ላይ ወደ 600 ሺህ የኢትዮጵያ ብር የሚጠጋ ግብአትን እዚህ ቦታ ይዞልን መጥቷል። ለየት የሚያደርገው እዛ አካባቢ ላይ እንደምታዩቸው አብዛኞቹ ህፃናቶች ናቸው። በየደቂቃው በየሰዓቱ ምግብ የሚያምራቸው ናቸው። ይህንን በማስመልከት እንግዲህ ወንድማችን ኡስማን ይህንን ጉዳይ አይቶት ምናለ እዙ እየጋገሩ እዙ ህይወታቸውን የጀመሩ ስለሆኑ ቢያንስ የጤፍ ዱቄት ይሆንላቸው በማለት የጤፍ ዱቄት 50 ኩንታል እንዲሁም ደግሞ ነጭ ዱቄት 50 ኩንታል፣ 50 ካርቶን ዘይት ማለት ነው። አንዳንድ ሊትር ነው። በፍሬ ሲቆጠር 300 ፍሬ ዘይት ነው የሚሆነው። 300 ፍሬ ዘይት እዚህ ይዞ መጥቷል ማለት ነው። እንዲሁም ወደ 2 ኩንታል ጨው፣ 4 ኩንታል ሽሮ እንዲሁም 20 ካርቶን ሳሙናዎች ለንጽህና የሚሆን ይህንን ግብአት እንግዲህ ከደማምና ኩበር ኮሚኒቲ አማካኝነት የተገኘውን ይህንን እርዳታ እዚህ ቦታ እኛም ደግሞ ትላንት ተላቅሰናል፣ ትላንት አዝነናል። ዛሬ ደግሞ ትንሽም ብትሆን ለተወሰነ ቀናት እነዚህ ሰዎች ራሳቸውን የሚያስታግሱበት ትንሽዬ መታለች። ይሄ ድጋፍ በቂ ነው ብለን አይደለም፣ ነገር ግን ይሄ ማሳያ ነው። የተለያዩ የእርዳታ ድርጅቶች እነዚህንም እዩዋቸው፣ በጦርነቱ ያለውንም እየሄድን እያየን ነው ያለው ሁኔታዎችን። ነገር ግን እነዚህ ደግሞ እዚህ መሀል ከተረሱ ሌላ በተለይ ህፃናቶች ረሃብ ምን እንደሆነ እንኳን አያውቁም። ረሃብ ምን እንደሆነ አያውቁም። ህፃናቶች ናቸው። መናገር የሚችሉት በአቅማቸው ልክ ነው እና የሚመለከተው አካል አሁንም እዚህ ቦታ ላይ ትኩረት እንዲሰጥ ጠይቃለሁ። እንግዲህ ባለፈው እዚህ ቦታ ላይ በርካቶችን ያስለቀሱ እህቶች፣ ወንድሞች አሉ። እነሱን ጋብዘን ደግሞ ከነሱ ጋር ቆይታ እናደርጋለን።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ዛሬ የምንገኘው በወሎ በቃሉ ወረዳ ደጋንና በገርባ መካከል የቻይና ካምፕ ነው የምንገኘው። እዚህ የተገኘንበት ትልቁ ባለፈውም ብቅ ብለን ነበር። ከወረዱሩና ከአፋር ከአዳይቱ ተሰደው የመጡ በ6 ወር እዚህ የምትመለከቱት ካምፕ ውስጥ ተቀምጠው የሚኖሩ ከ1000 በላይ ስደተኞች ናቸው። አሁን ወደ 900 ምናምን ቁጥራቸው 960 አካባቢ ይደርሳል። 300 አካባቢ ህፃናቶች ናቸው። እናቶች አሉ፣ አባቶች አሉ፣ የወለዱ አሉ። በጣም በሚያሳዝን ሁኔታ በአሁኑ ሰዓት በጦርነቱ ምክንያት እነዚህ አካላቶች ተረስተው በችግርና በድህነት በረሃብ እየተቀጡ ያሉ ወገኖቻችን ናቸው። ይህንን ዛሬ
ቆቦ ገና ጦርነት ሲጀመር ድራማ ተሰራ። በሾይ ሲያልፉ ቆይ ይለፉ መንግስት ያስባን በአየር ሊመታ ነው ይባላል። የበረሃ ወጣትና የቆቦ ወጣት ሊወጣ ሲል መከላከያ ተመለስኛለን ይለፍ ይባላል። አራዱም ገባ አይደል እንዴ? ቀዩ ጋር የተሸነፈ ጁንታ እዚህ የተሸነፈ ጁንታ አፈግፍግ ተብሎ 32ኛና ልዩ ኃይል ወጣ አይደል እንዴ? የቀዩ ጋሪያ አልተሸነፈም እንዴ? ራሳችን በባጃጅ አልሄድንም እንዴ? ይኸው የራያ ፋኖ ተሰልፎ አልገቡም እንዴ? ጩቤ የነበረ ዋልካ መንደር እኔ 12ኛ መካናይዝዶች አሉ የኔ አባሎች ናቸው። እዛ አልነበሩም? ዋልካ መንደር አልተጨፈጨፉም? መውጫ መግቢያ አላጡም? መረገጫ አልጠፋም? አላለቁም? ለምን ውጣ ፈግፍግ ተባለ? ድራማ። የዛ ጊዜ ምን አለ ስታዲየም ላይ ምርጫ ተቅስቀሳ የትግራይ ጦርነት እኔ ሰሜንን ግንባር እኔ መርቼዋለሁ ብላን በ15 ቀን ጨረሳችሁት። የቆቦ ጦርነት በ2 ወር የማያልቀው ለምንድን ነው? ንገረኝ። ወሎ ባህል አምባ ሰብስበኛ ምን አልህነ? የዓመት በዓል በየቤታችን እናከብራለን አለ። አይደለም እናከብር፣ በዓመት በዓል ግን እየተለቀሰ ነው ያለው። በዓመት በዓል እየተለቀሰ ነው ያለ። ሁለተኛ ቃል አለ መግባት። ለቪዲዮ ለቀረጻ ከሆነ ምንም ትርጉም የለውም። ምን ይዛችሁ መጣችሁ? ቪዲዮ ከሆነ አንፈልገውም። ጥይትና ብሬንና ድሽቃ ይዛችሁ ከመጣችሁ እናመሰግናችኋለን። እህልም አንፈልግም። የዞብል ሴቶች አያቸዋሉ። ይህን ሁሉ ህዝብ በእጃቸው እየፈጩ እያበሉ ነው።
እስቲ ጌታቸው ሀበኒ ጋንጃ ባይደን ላከው ካለ ከግምጃ ለእኛ እንደሆንን ገብቶናል ፍርጃ ምን እንደምንሆን አላውቅም እንጃ። ጋንጃ ጋንጃ። አብይ መጥቶ አረግን ጌጃ ሆነን አረፍነው ሞሎ ማሞጃ የያዝን መስሎን ጥሩ ጠመንጃ ድፍረቱን አጣን ሲጦፋ ጋንጃ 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 ኒንጃ ኒንጃ። ወይ ለለላይ ለገባንበት እሳት ምድጃ መውጣት አንችልም የለን መረጃ ዝም ብለህ አምጣ ለብስኩት ጋንጃ አንዴ ሆኖናል ለመቀለጃ ጋንጃ ጋንጃ።
ጋንጃ ወይ ቦም ሻካላካ።
እሺ ውድ ጓደኞቼ፣ እንደምታዩት የለበስኩት ሹራብ እና ሌላ ደግሞ ላያልቅበት በተመሳሳይ እንትን ገዝቻለሁ ማለት ነው። ይሄ የለበስኩት አንድ፣ ይሄ ደግሞ ሌላ ማለት ነው። ከበስተጀርባው ላሳያችሁ፣ ንጉስና ንግስቷ የሚል። ስለዚህ ይሄ እሱ ነው እንግዲህ አይተልቅም። ልኩ ይሆናል ብዬ ተስፋ አረጋለሁ። ልኩ የሚሆን ይመስለኛል። የኔን ደግሞ ከበስተጀርባ ምን እንደሚመስል አሳያችኋለሁ። እሺ ጓደኞች፣ ይሄ እንግዲህ እንደምታዩት ነው። ይሄ የምታዩት የኔ ነው ንግስቷ። ይሄ ደግሞ የአያልቅበት ንጉሱ ማለት ነው። ስለዚህ እኔ አገር ያው ሲከፈት ሀገር ለመግባት ምናምን ስለማስብ ይሄ የገዛሁት ስጦታ ነው ማለት ነው። ላያልቅበትና ለእኔ እንግዲህ ልኩ ይሆናል ብዬ ተስፋ አረጋለሁ።